السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ምን ላሳያችሁ መሰላችሁ ዛሬ እንግዲህ ያው እኔ የሚጠቅም ያው ተመልካች በእርግጥ ወሬ ነው የሚፈልገው፣ ግን እኔ አንዳንድ ነገሮች ይጠቅሟችኋል፣ አስባችሁበት ትመጣላችሁ የሚለው ነገር ነው። ቡታ ጋዝ ስትገዙ ጋዝ ማለት ነው። አሁን እኛ ጋር ያለው አያችሁት? ይሄን አያችሁት? በአሁኑ ሰዓት ስንት እንደው እንጃ። እንግዲህ ይሄ አመት ዚያድ እስኪ ቆይ ልጠይቅላችሁ። አያችሁት? አሁን ይሄ ሁለት እንትን አለው። ይቺ የኮንዶሚኒየም መጥበህና ማር ቤቷ ነው ምን እንደምታክል ግን መሻላ አመቻችተው ነው የሚኖሩት። ይሄ ዶላብ አለው። ይሄ ታች ሙሉዋንም ከላይ እንደዚህ ማድረግ ትችላላችሁ። ይሄ እንግዲህ እንደዚህ ክፍት ነው። ላይ እንደዚህ ደርድረውበታል። እቺ እዚህ ያው እንደዚህ እንትኑ እዚህ ላይ ነው። ይሄ ምጣዱ እዚህ ላይ ነው መግቢያው ላይ። ያው እንግዲህ ቦታ አሁን ባለፈው ቀሳላውን ለምን ሳላ ላይ ሆነ ቴሌቪዥኑ ጋር ቴሌቪዥኑ ቀሳላውና ምንድን ነው ሽንት ቤቱ ጎን ለጎን ነው። ምጣዱ አጠገብ ያለችኝ አንድ እህት ያለች ምጣዱ አጠገብ መጥቶ ቤት ይፋሰስ ውሃውስ ቤት ውሃው ይፋሰስ እና እቺ ስንት ናት ዜድ? እቺ ይሄ አሁን 2500 እንግዲህ ጨምረውም እንደው አናውቅም እንጂ ከታች እንደዚህ መደርደር ያለው ይሄ ከዚህ እንደዚህ ከፍታችሁ ደግሞ አያችሁት ማስቀመጫ አለ፣ የቅመማ ቅመም ምናምን ማስቀመጫ አለ። ድስት ደግሞ ማሳያችሁ ነገር ድስት አሁን ይሄን ድስት 3000 ምናምን ነው የገዛችሁ መሰለኝ። አዎ 3000 ስንት ነው? አዎ አሁን ጨምሯል። ግን ገለባ በሉት እንግዳ ወፈር ያለ ነው ይሄ ድስት እዚህ የሚገዛው ማለት ነው። ይሄንን እንደምታዩት በጣም ገለባ ገለባ ነው የእነሱ ድስት። ይሄ ድስት ቆንጆ ነው። ይሄ ማለት ነው። ላሳያችሁ። እቺ ድስት ማለት ይሄ ነው። እኛ ሀገር የሚሰራ የት ነው የሚገዛው? መኮይ ነው። የት ነው? ሴኔጋል። ሴኔጋል እዚህ የሚሰራ ነው። ይሄ ነው። ይሄ እጅ ስራ አይፈታም። እጃችሁ ስራ ከፈታ ወዳው ነው በቃ ላጥ የሚያደርገው ማለት ነው። ይሄ እና አሁን ቡታ ጋዝ ይዘን እንምጣ ስትሉ አራት ከሆነ ሁለቱ በኤሌክትሪክ የሚሰራ መሆን አለበት። ይሄ ሸክላው እንደዚህ ክቡ ማለት ነው። ሁለቱ ደግሞ የሚለኮሰው በጋዝ የሚሰራው መሆን አለበት እንጂ አራቱንም በጋዝ የሚሰራ ካረጋችሁ አሁን እዚህ በጋዝ የሚጠቀም የለም። ሁሉም ኤሌክትሪክ ነው። ይሄ እንደምታዩት ኤሌክትሪክ ነው። ወደፊትም ሀገራችን በኤሌክትሪክ እንጂ እንጃ በጋዝ ታውቃላችሁ፣ ያው ወደኋላ ነው። ዞሮ ዞሮ በኤሌክትሪክ ስድስት አይንም ከሆነ እንደዛው ሶስቱን እንትን ማድረግ አብዛኛውን ኤሌክትሪክ ቢሆን ይመረጣል ከጋዙ ማለት ነው። ጋዙ ውድ ስለሆነ እና እናንተ እንትን ስትሉ አስባችሁበት ነው ቡታ ጋዝ ስትገዙ። እዚህም ከመጣችሁ ደግሞ እንደዚህ ሶስትም አለ እንደዚህ ሶስት አይን ሁለት ሶስት አይንም ማሰራት ትችላላችሁ። አሁን ይሄን አያችሁ ረዘም ብታረጉት ትንሽ ሶስት አይን በቃ ቆንጆ ነው። እስከዚህ ድረስ ረዘም ይላል። እስከዛ ዞሮ ዞሮ ያው ለኮንዶሚኒየም ጠበብ ረዘም ቢል ትንሽ አንድ አይን ቢጨመርለት በቂ ነው። ድስት ደግሞ ስትገዙ ይሄ ድስት ሀገር ውስጥ ያለ ድስት ይሄ ቆንጆ ነው። በቃ ይሄ ድስት ማለት ነው። ይሄ በጣም ቆንጆ ነው። ሴኔጋል ነው ምናምን ይባላል እና እዚህ ነው የሚሰራው ማለት ነው። ይሄ በትልቅም በትንሽም ይሄ 900 ብር መሰለኝ። አዎ አነስ ያለች ቆይ ያሳያችኋለሁ። 500 ስንት ነው ያለ? 500 ይሁን ባለፈው አሁን በቅርብ ጊዜ ጠይቄ ነበረ። እች ይኸው እዛ ተሰርቶባት ነው። እች አተኳኮሱ ነው። ያው የሀገር ውስጥ ነው ይሄ። እነዚህ አሉ። ለምሳሌ እነዚህ እንትን ደግሞ خلاط አብዛኛውን የምታዩት ይሄ ነው። በቃ ውጭ ሳይሆን ይሄ ነው። ይሄ እንግዲህ ቆንጆ ነው ነው የሚሉት እነሱ። ይሄ ቆንጆ ነው ይባላል። ይሄ ነው ቆንጆ ነው። በደንብ ነው የሚፈጨው። ይሄ ነው። ይሄኛው ድስት ይሄ ያቃጥላል፣ ይሄ ያቃጥላል። ይዛል 3000 ብር ነው። ወደ አምስቱን ሀባ መሰለኝ አዎ የተገዛው፣ ግን እጅ ስራ ያስፈታም። ይሄ እና ባለፈው ስለ ቀሳላ እንትን ስትሉ ነበር ማለት ነው። እንደ ሳላ ላይ ለዛውም ከቴሌቪዥኑ ጋር ተገኝቶ ነው። እንኳን ቴሌቪዥኑ መኝታ ቤታቸውን ቢያስገቡት ደስ ይላል። ምንም ችግር የለውም ከተገኘ ማለት ነው። ይሄ አሁን እዚህ እንደነገርኳችሁ 28,000 ነው የተገዛው። 28,000 ብር አስቡት። ግን ቦታ የለም። ኮንዶሚኒየም ቤት ማለት ቦታ አመቻችተው በጣም ጎበዝ ሴት ናቸው። አመቻችተው ረታትበው ቤታቸው ሲያምር ይሄ ማለት እዚች ጋ እች በራዳ አለች ውሃ ማጣሪያዋ እዚች ጋ ማለት በዚህ ጋ የት መጣችሁ? ይሄን ውት እንግዲህ ቀሳላው የት እንደሆነ አንዷማ እንደውም ምን አለችኝ፣ እንትኑ ምጣዱ ጋ ወደ የት ይሂድ ውሃው ወደ የት ይሂድ? የውሃውን ቦታ እኮ አስበው ነው እዚህ ያደረጉት። አሁን በዛ ተበስቶ ሂዷል። የት ሽንት ቤቱ ይሄ ነው፣ ይሄ ነው ሽንት ቤቱ፣ ይሄ ነው በሩ ሽንት ቤቱ በዚህ ማለት ነው። ይሄ የሽንት ቤቱ ግድግዳ ነው። ለዛ ነው እነሱ በጣም ጎበዞች ናቸው እንጂ ለመረተብ በጣም ጎበዞች ናቸው። እዚህ ጋር አብሮ ያለው ማለት ነው። መጥበሁ አይቻችኋለሁ። በጣም ትንሽ ነው። እንትን ቀስ አላየዝም። አሁን በመጥበህ እንኳን ትንበል ብትሉ ሀማሙ ይሄን የሚያክል ቀሳላ አይችልም። በርሜል ውሃ ያዘጋጃሉ። ውሃኛ ሀገር በዶር ነው። 2 ቀን ከመጣ 2 ቀን የለም። አንድ ቀን ካለ አንድ ቀን የለም። ሀገራችሁን አትርሱት ለማለት ነው። ሀገራችሁን ያኔ የአረብን ቤት እያየን የአረብ ቤት ያ መጥበህ ነው፣ ያ ደግሞ ሽንት ቤት ነው። ቀሳላ ያንን አይደለም ማየት የኛ ኑሯችንን አቅማችንን ከእንደገና ደግሞ መገኘቱ እኛ ያደግነው በምንድን ነው? እስካሁንም ቀሳላ የሌለበት አብዛኛውን የለም። እዚህም አሁን ኮንዶሚኒየም ላይ ከስንት አንድ ነው የምታገኙት፣ የለም ቀሳላ ያለበት ቤት። ይሄ እንግዲህ በዚህ መጥተው ብያችኋለሁ። ሽንት ቤቱ እዚህ ጋር ነው። ስለዚህ ውሃው በዚህ ተበስቶ መፋሰሻውን ወደ የት ያፍስሱት? ለ decor እኮ አይደለም እንዳጥብ ነው። በዚህ ጋር ተበስቶ ወደ ሽንት ቤቱ፣ ይሄ ሽንት ቤቱ ግድግዳ ነው። እሱ ጋር የተለጠፈ ከዚህ የሽንት ቤቱ ግድግዳ ነው። የሽንት ቤቱ ግድግዳ ስለሆነ ነው ማለት ነው። እና ለዛ ነው ቦታ አረታተብ አተው ማሰብ ያተው ሳይሆን በደንብ ስለሚያስቡ ነው። ይህንንም ሳላስተካከል እንዳላልፍ ብዬ ነው። እና ድስት ቆየ፣ ሌላ ጊዜ እንግዲህ ቪዲዮ ሰራላችኋለሁ። ድስት ከዚህና ከዛ እኔ ያየሁትን እናገራለሁ።